ቢስሚላህ ራህማን ራሂም። ውድና የተከበራችሁ የአሱና ቴሌቪዥን የአሱና ልዩ ፕሮግራም ተከታታዮቻችን፣ ኢንሻአላህ ዛሬም የአሱና ልዩ ፕሮግራም አሁን ይጀምራል። እንግዲህ እንደምታውቁት አሱና ልዩ ፕሮግራማችን ወቅታዊ ጉዳዮችን በሚመለከት እንግዶችን እዚህ ስቱዲዮ ድረስ በመጋበዝ ትንታኔ እንዲሰጡ ወይም ደግሞ ሀሳባቸውን እንዲያካፍሉን የምናደርግበት ፕሮግራማችን ነው። ለዛሬ ደግሞ ሁለት እንግዶችን ጋብዤ የተለያዩ ነጥቦችን እናነሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። የዛሬ እንግዶቻችን እንደምትመለከቷቸው ሼክ ዑመር ኢማም እና ዶክተር ሼክ አቡበክር ሱሌይማን ናቸው። የምናነሳቸው ነጥቦች አብረን ሆነን እንከታተላለን። እስከ ፕሮግራማችን ፍጻሜ ድረስ አሁንም በድጋሚ መልካም ቆይታ እንዲሆንላችሁ እመኛለሁኝ። አብራችሁ ቆዩ። አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ማሻአላህ። እንግዲህ ያው ለበርካታ ሙስሊሞች አዲስ ናችሁም። ማሻአላህ ሼክ ዑመር ኢማም ዛሬ ስቱዲዮ ስለተገኛችሁ፣ እንዲሁም ደግሞ ዶክተር ሼክ አቡበክር ሱሌይማንም ከዚህ በፊት ያለው የሚቀጥል ፕሮግራም አለ፣ በዛም እንገናኛለን። ኢንሻአላህ ዛሬ የምናነሳቸው ነጥቦች ይኖራሉ። ያው የመጅሊሱ ጉዳይ ወቅታዊ ስለሆነ አንዳንድ ነጥቦችን እያነሳን የምናነሳ ይሆናል። እዛም ሀሳቦችን ኢንሻአላህ እንድትሰጡኝና በርካታ ሙስሊሞች በዚህ ፕሮግራም ላይ እንደሚጠቀሙ ተስፋ አደርጋለሁኝ። ያው ወደ መጀመሪያው ጥያቄ እንለፍና እንደምታውቁት ያው አንድነት ተብሎ ነበረ የዛሬ 3 ዓመት ወር 4 ዓመት በፊት አንድነት ተብሎ በጠቅላይ ሚኒስትሩ 9 ኮሚቴ ተዋቅሮ ነበርና ነገር ግን መጨረሻ ላይ ይሄ አንድነት የተባለው ፈርሷል እና መጅሊሱም ላይ የተሰጠው መግለጫ በግልጽ እንደፈረሰና ያፈረሰውም አካል ማን እንደሆነ ይነገራል። እና ስለዚህ ጉዳይ እናንሳ እና አንድነት ተብሎ መጨረሻ ላይ የፈረሰበት ምክንያት በምንድን ነው? እስኪ ዶክተር ከእናንተ እንጀምርና።
መርሐባ። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ያው አንድነቱ ከስም ስንጀምር አንድ መሆን ሲባል እንግዲህ የዲን እና የእምነት አንድነት ነውና የተፈለገው አቂዳችን አንድ ሆኖ ሱሉካችን መንገዳችን አንድ ሆኖ በአንድ አይነት አስተሳሰብ፣ በአንድ አይነት እምነት፣ በአንድ አይነት አካሄድ አብረን እንጓዝ የሚል ጥሪ ነበር እኛም የመሰለን መጀመሪያ። ይህ ደግሞ ተፈላጊ እንደሆነና እያንዳንዱ ሙስሊም የሚፈልገው እንዲያውም አላሁ ተዓላ ያዘዘው ነገር ነው። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላሁ ስብሓነሁ ወተዓላ ገመድ፣ ያው ሐብሉላሂ ልመቲን ቁርአን ነው፣ ዲናችን ነው፣ የማይቋረጥ ጠንካራ የሆነው ገመድ፣ በዚያ ተሳሰር፣ አንድ ላይ ሆናችሁ ተባብራችሁ ኢዕቲሳም ይኖራችሁ፣ ያኔ አንድነት ዋሕዳ ይኖራችሁ ብሎ አላህ አዞናል። ወላ ተፈረቁ ብሎ ደግሞ ከልክሎናል ደግሞ ከመበታተንና ከመለያየት። ይሄ ዋጅብ ግዴታም ነገር ስለሆነ እኛም ስለ አንድነቱ ጉዳይ ሲነሳ ያው አንድነቱ መሰረት ያለው አንድነት ይሆናል በሚል እውነት አንድ መሆን የፈለገ ያው ከቤቱ የወጣ ልጅ እምቢ ብሎ አፈንግጦ የወጣ ልጅ ና ወደ ቤት ተመለስ ነው። እንግዲህ ከቤተሰብ ጋር አንዱን አትገንጠል ነው የሚባለው። ሻሪድ የሆነውን ተገንጥሎ የወጣውን ና ተመለስና ተቀላቀል ነው የሚባለው እንጂ ቤት ውስጥ ያለውን በቃ አንተም ውጣና አይባልም። እና ያ መስሎን ነበር መጀመሪያ እውነት እንደዛ ከታሰበ የውሸት የማድበስበስ ሳይሆን፣ ሆኖም መጨረሻ ላይ የሆነው አንድነቱ እውነት አይፈለግም። ያኔ አህሉ ሱናው አንድነቱን በሐቂቃ ይፈልገዋል። በቁርአን የሚሰራ ስለሆነ በአላህ ትእዛዝ የሚተዳደር ስለሆነ አንድነቱን በጣም ይፈልገዋል። ጥንካሬው ይፈልጋል። ለሙስሊሙ፣ ለኡማው፣ ለብዙ ችግሮቹ መፍትሄ ነው። ነገር ግን አንድነቱን ስሙን እንጂ ማዕናውን ወይም ሐቂቃውን የማይፈልግ ወገን ግን አለ።
በአንድነት ስም መለጠፍ እና ህጋዊነት አግኝቶ ከነበረበት ማህበረሰቡም አግልሎት እነዚህ እኮ እንዲህ የሚሉ ናቸው፣ እነዚህ እኮ የነቢዩ ጠላት ናቸው፣ እነዚህ እኮ የአውሊያዎቹ ጠላት ናቸው፣ እነዚህ እኮ የደጋጎቹ ሰዎች ጠላት ናቸው ብሎ ከተፈረጁበት ከዚያ ወጥተው ህጋዊ ለመሆንና በአንድነት ስም ተለጥፈው የራሳቸውን ያንን የተሳሳተ ጎዳና ማራመድ ፈልገውበት ነው አንድነት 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 ሲሉ የነበረው። ሊፈርስ የቻለው በዚሁ ምክንያት ነው። ማለት ሐቂቃቸው የተጋለጠ ጊዜ ነገሩ እውነትም አንድነት የዲን አንድነት አይደለም የተፈለገው፣ ሌላ አንድነት ነው የተፈለገው የሚለው ግልጽ ሲወጣ በግልጽ አሁን ፈርሶ ታየ ማለት ነው። እና የፈረሰበት ምክንያት ምንድን ነው የተባለው? የተቀሰደው በዚያኛው በኩል በዋሃቢዮቹ በኩል አስበውት የነበረው ነገር በአንድነት ስም ሌላን ነገር ነው እንጂ እውነት አንድነትን ስላልነበረ ነው ሊፈርስ የቻለው።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ጥሩ ነው ጥያቄው። አንድነት ያው ከዛሬ 3 ዓመት በፊት አንድ ይሁን ተብሎ ተጀምሯል። ሲጀመር አሁን ዶክተር እንዳሉት ብዙ ሰው ይሄ እኛ ሰላመተ ሶድር ያለው እውነትም አንድነት መጣ ብሎ የተደሰተና ያመነ ነበረ። እኔና እንዲሁም የኔ መሰሎች ብዙዎቻችንም ደግሞ አንድነት እንዳልሆነ እናቅ ነበረ። ለሰከንድም ለደቂቃም ያህል አንድነት የሚለውን ምንም አስቤው አላቅም። አንድነትን ካለመፈለግ ሳይሆን ስለ ይሄ ተቃራኒ ቡድን ወሃቢያ የሚባለው አካል ለአንድነት የተፈጠረ እንዳላደል እነሱም ያውቁታል። ልባቸውም አንድነት አይደለም የቸገራቸው። ይሄኛውን አስወግደው አህለሱና ወልጀማዓ ቀደምት ለሺህ ዓመት የቆየውን ዝም ብለው ቢመጡ ወደ መጅሊስ የማይመች ስለሆነ አንድ እንበልን አሉና በአንድነት ስም ገብቶ ያኛውን አስወግዶ ብቻ መያዝ እንጂ አብረን እንኑር የሚል ነገር አልነበረም። የሐቂቃ አንድነት ከሆነ እኮ ስለ ዑለማዎች እንደሚሉት ተውሂዱና ተወሒዱና ነጭም ይሁን ጥቁርም ቀዩም ማንኛውንም የከተማውንም የገጠሩንም እኛ የሚያስተሳስረን እኮ እምነቱ ነበር። ኢነመል ሙእሚኑነ ኢኽዋ ሲል ቁርአን ነበር አንድ እንድንሆን ያዘዝም ማለት ነው። ቅድም እንደተቀራው አያት ወዕተሲሙ ያለው ለሙእሚኖች ነው። ከይፈ ነተወሐድ ማአመ ዩከፊሩና ወየቅቱሉና። ይህ አካል እኮ ዘጠኙ ኮሚቴ ከመዋቀሩ በፊት ቀርቶ ዘጠኙ ኮሚቴ እንኳ እያለ ወደ አንድነት ተብሎ እየተንደረደረ እያለ ስንት ቦታ ነው አህለሱና የገደሏቸው? በኮምቦልቻ ጨፍጭፈው ስንት ህፃናት ወይ በሻግኔ ገለዋል፣ በኦሮሚያ ገለዋል። ከዛም በፊትና ከዛሊከ ደግሞ የመስጂድ ወረራ ነበረ ወደ ሙስሊሞች ተመለሰ እያሉ እንዲያውም ይህን የሚሉ ለምን ኢማሞችን አስወጥተው ስንት ኢማም እየተባረረ እየተደበደበ ወደ ሙስሊሞች ያን ሲልህ በራሱ አንድነት እንደማይፈልጉና አንድነት እንደሌለ እነሱም ያውቁት ነበረ። ይህን ግን አብዛኛው ሰው አልገባውም ነበርና በጊዜው ስልህ ያው እባብ ከጥጥ ይለሰልሳል ይባላልና ለሰለሰ ብለህ ግን ኪስህ የምታስገባው ውስጥ የምታስገባው ከሆነ ይነክሳል። አብዛኛዎቹ ሰዎች እንደዛ ነበሩ። ሙፍቲም አንድነት ሲሉ በሰላመተ ሶድር አሁን እንደሚገልጹት ተሳስተናል ብለው በግልጽ ይህ መሳሳታቸውን ግን ብዙ ዑለማዎች በዛን ሰዓት ያውቁ ነበር፣ ብዙ ኢማሞች ያውቁ ነበርና ተው ከነዚህ ሰዎች ጋር እኛን እኮ መጀመሪያ ሙስሊም አይሉትም። ከነ ጀማሉል አንይ ጀምሮ በየትኛውም አካባቢ ያለውን ሸህ ሙሽሪክ ነው ካፊር ነው ነው የሚሉት አይደለም እንዴ? እንዴት ብሎ ከካፊር ጋር አብረን አንድ ነን ብለው ሊኖሩ አይችሉምና ተው ሲሏቸው እሳቸው ያልተረዱት ስለነበረ እውነትም አንድነት ምላሳቸውን አይተው ማለት ነው። يا معشر من آمن بلسانه ولم يفض الإيمان إلى قلبه እንዳሉት ረሱል عليه الصلاة والسلام የምላስ አማኝ ወደ ቀልባቸው ያልገቡ እምነቱ ወደ ቀልባቸው ሰርጾ ያልገባ ያሏቸው ናቸው። كذلك يحسنون القول ويسيئون الفعل ረሱል عليه الصلاة والسلام እነዚህን ሰዎች የገለጿቸው ንግግር ያሳምራሉ በምላስ ተግባራቸው ግን በጣም መጥፎና አስቀያሚ ነው ነው ያሏቸውና አንድነቱ እንደማይፈልጉት እናቅ ነበር። ከዛውም ጀምሮ ገና ሲዋቀር ጀምሮ የሚገርመው ሸራተን ሚያዝያ 23 አንድነት ተብሎ 2011 ላይ ተብሎ ገና ሚያዝያ 24 እና 25 በአንድ ተገናኝተው እንትን ሲሉ ማልቀስ የጀመሩ ከዛው ጀምረው ነበር። ሙፍቲ ወዲያውኑ ኺያና ሐታ ስራ አስፈጻሚ ምደባ ላይ እንኳ ያሉትን ሰዎች እንኳ ከርተዋቸው ማለት ከዛው ከዱኝ ማለት ጀመሩ። ከዛ ሲያዋቅሩ ክልሎች ጋር ማልቀስ ጀመሩ፣ ቆመ። ከዛ ጀምረው እንግዲህ በተለያየ ለሶስት አራት ጊዜ መፈንቅለ መጅሊስ ሙከራ አካሄዱባቸው በሙፍቲ ላይ እና አንድነቱ እስካሁንም አልነበር። አሁን ይፋ የወጣው እንግዲህ ሙፍቲን አውርደ እስካሁን ሙፍቲ ልክ እንዳሉ አስመስለው አንድነቱ እንዳለ ሊቀጥሉ ፈልገው ነበረ። አሁን አላህ ያጋለጠባቸው ሸራተን ላይ ያሁነኛው ግልጽ የወጣበት ነው እንጂ አሁን አንድነቱ ፈርሷል የሚለውም አንድነት ይመስል የነበረው ነገር ተበጠሰ ካልሆነ በስተቀር ማዋቀር የጀመሩበትን እንጂ እንግዲህ ኦሮሚያ ላይ ስትል ከላይ እስከ ታች ድረስ ማንም ሱፊያ አብሮ እነ ሙፍቲና ይህ አብረዋችሁ ይስሩ ብለው ደብዳቤ ጽፎ ሲሰጧቸው እንኳ አንቀበልም፣ ይሄ አንድነት ልትለው አትችልም እኮ። በደቡብ ከዛ ልከ የነሱን ሱፍያውንም የሚመርጡልህ ወሃብያውንም እነሱ ናቸው። አንተ ሱፍያ ሆነህ ምሰልና ና ቶሎ ይሄኛው ከሁለቱም ተብሎ ይዋቀራል፣ ግን አንድ አካል ነውና የትኛውም ክልል ላይ ስትሄድ የትኛውም እነሱ በገቡበት አንድ የሚባል ነገር አንድ ያኛውን አጥፍቶ ጨፍልቆ ከሆነ የዚህ ትርጉም እውነት ነው። አንድ ያኛው ማጥፋት አብሮ የማሄድ የለምና ያሁኑ ያው ግልጽ ወጥቷል። አንደኛ ፍላጎታቸው ያን የሙሐመድ ብን አብደል ወሃብን አቂዳ ማራመድ እንጂ አቂደተል አሽዓሪያ ማቱሪዲያ ይሄ የቀደምቱ ሙስሊም እንዲቀጥልም አይፈልጉም ጭራሽ ነው። ስለዚህ አንድነቱን የማይፈልጉት ለዛ ነው። ሁለተኛ በስልጣንም የስልጣን ጥመኞች ናቸው የሚፈልጉት። ስልጣን የሚፈልግ ሰው ደግሞ ከሌላው ጋር አብሮ መሄድ። ሶስተኛ ገንዘብ ነው። ገንዘብ የሚፈልግ ሰው ፊቱንም ቢሆን አብሮ ሊሄድ የማይችል ነገር ነበር የተጀመረው። ያ ግን የብዙ ሰዎች ዱዓ ሆኖ አሁን ይፋ ሆኗል። አንድነት ያለመኖሩ ይፋ የሆነበት ብለን ብናወራው ይሻል ይሆናል እንጂ አንድነቱ ፈረሰ ለማለትም ጋብቻ ፈረሰ የሚባለው ኒካህ ሲኖር ነው። አንድነቱ ፈረሰ ለማለት አንድነቱ ሲኖር ነበርና ልብ ለልብ ያልተገናኘ አካል አንድም ሁኖም አያውቅምም። ይሄ ሁለት ነገር ነው። ወደ አቂዳው ከሄድክ አቂደተ ተንዚህና አቂደተ ተጅሲም በጭራሽ አይገናኝም። አካልና አላህ ከአካል ውጭ የሆነ ጌታ ነው ብሎ የሚያምን ለመኖሩ ለፍጻሜ የለውም፣ ለመኖሩ ጅማሬ የለውም የሚልና ከዛ ልክ የተለያየ ቦታን አቅጣጫን ሰጥቶ በተውሂድም አንገናኝም፣ በአስተሳሰብም። ሁለተኛው ይሄኛው በቅንነት ነው፣ እነዛ በተንኮል የተሞላ ነውና ضدان لا يجتمعان ወይም نقيضان لا يجتمعان፣ ሁለት ተጻራሪ ነገሮች በአንድ አይሰበሰቡም። ሞትና ሐያት የምንለው ነው፣ ጨለማና ብርሃን በአንድ እንደማይሰበሰቡ ይሄ ሁለቱ አካል አሁንም ይሰበሰባል ብሎ ማሰብ የዋህነት ነው የሚል ነገር አለኝ።
መልካም፣ እንደ ወደ ኋላ ትንሽ ልመልሳችሁ ይመስለኛል እና አንድነት ተብሎ አስለን መጀመሪያ ላይ ወደ አንድ ነው የተባለበት ምክንያቱ ምንድን ነው? ምን ተፈጥሮ ነው አንድነት እንሆን የተባለው? እንደሚታወቅ ከ30 ዓመት በፊት ሙስሊሙ ማህበረሰብ አንድ የነበረበት ሁኔታ ነው የነበረው እና ምንድን ነው ያኔ የተፈጠረው? እስኪ እንግዲህ እናንተም በእድሜያችሁ በርካታ ነገሮችን አሳልፋችኋል ብዬ አስባለሁኝ እና ሀበሻ ላይ በጠቅላይ ሚኒስትሩ ወደ አንድ ኑ ተብሎ እንዲመጣ የተደረገበት ማለት ተወያዩ የተባለበት የአንድ እንዳይሆን የነገሩ ጠንሳሽ ማን የነበረው ወደሚለው እስኪ እንምጣ ይመስለኛል ዶክተር። ከዛ በመቀጠል
መርሐባ። ጉዳዩ ቅድም እንዳነሳኸው አህሉ ሱና ወልጀማዓ ሐበሻ ላይ ተለያይተው ወይ ደግሞ ተቃራኒ አንጃዎች ሆነው ሁለት ቦታ ተከፍለው ታይቶ አይታወቅም። ከዛሬ 30 40 ዓመት በፊት አህሉ ሱናው ሐበሻ ላይ አንድ አይነት አቋም ነው የነበረው። የሚቀራው በዑሉም ደረጃ በዓቂዳው የትልልቆቹ ሚራስ የሆነው ቱራሱ ትልቆቹ የጻፏቸው ኪታቦች የዑለማዎቹ ኪታቦች በዓቂዳ የአሻዕሪያ ማቱሪዲያ ያኒ የአህሉ ሱና ወልጀማዓ የተጣራው ንጹህ መንሃጅ ይቀራል። በፊቅህ ፊቅህ ሻፊዒ ሐነፊ ይቀራል። በአንዳንድ አካባቢዎች ላይ ወደ ምዕራብ ሐበሻ ወደ ቤኒሻንጉል እዛ አካባቢ ማሊኪያ አለ። በአረብኛውም እንደዚሁ ሌሎችም የዲን ፉኑኖች በዒልም ጉዳይ አንድ አይነት ሆነው ሁሉም የራሱ ደግሞ ሼኼ የሚለው ደግሞ ቅርብ ሼኾች አሉት። እንግዲህ ተርቢያ ካገኘበት ነው የሚወስደው። የቀረበውን ኡስታዜ ፉላን ነው ላለው፣ ሼኼ ፉላን ነው ላለው፣ ምንም የሚያሳፍር ነገርም አይደለም። እነዚያ የአርዋሖቻቸው ሙረቢ ናቸው ብለው የሚያስቧቸውን ሰዎች ትልልቆቹን መሻይኾች ሀረር ስንሄድ እነ አባዲርን እነ ፈቂህ ሐሺምን፣ ወደ ወሎና ወደዛ አካባቢ ስንሄድ ትልልቆቹን ቀደምቶቹን መሻይኾች ያኒ ገታ ቢኬድ፣ አና ቢኬድ፣ ዳንዩን ሌሎችንም ሼኺ ናቸው ብሎ ይዞ ወደ ደቡብ ቢኬድ ወደ አልከሶ ቃጥባሪ፣ የቃጥባሪ ሼክ፣ የዘቢ ሞላ ሼክ፣ ሌሎችም ሌሎችም የአብሬት ሼክ እነዚህን ወደ ኦሮሚያ ስንሄድ በዛ አካባቢ ያሉትን ከሼክ ኑር ሁሴን ጀምሮ በመሻይኹ ሙተመሲክ ሆኖ ጀማዓው ሼኼ ቢልም ግን መንሃጁ አንድ ሆኖ፣ አካሄዱ አንድ ሆኖ፣ ዓቂዳው አንድ ሆኖ፣ ሱሉኩ አንድ ሆኖ የሚሄድ ህብረተሰብ ነበር የሐበሻ ሙስሊም። ይሄ ሰሊም የሆነውን ንጹህ የሆነውን አካሄድ መጥተው ረብሸውት ልጅና አባትን ያጣሉት፣ እናትና ልጅን ያጣሉት የዋሃብያዎች እምነት የገባ ጊዜ ነው። ዋሃብዮች ናቸው። ይሄ ዓለም ያወቀው ነገር ነው። እነሱን እንኳን የምንጠይቃቸው እናንተ ስትገቡ ሰው ምን አይነት ሐል ላይ ነበረ? የተበታተነ ወይስ አንድ የሆነ ቢባሉ አንድ ነበረ ነው የሚሉት። እኛ መታተን እኛ መጠን ነው የበታተን ነው ነው የሚሉት። ጎራ የለየው ልጁን ሲወስዱበት፣ ቀስ ብሎ ሚስቱን ሲያባብሉበት፣ እንዲህ እንዲህ እያደረጉ በዩኒቨርሲቲ በትምህርት ቤት በዚያ በዚያ ነው ወስደው ወስደው መሀል ላይ ከባድ ፊትና መጣ። የሙስሊሙ አንድነት ተበታተነ። ተበታተነ ሲባል ያኔ አንድ አይነት አቋም የነበረው ልጅና አባት ተለያዩ። ልጅ አንዳንዴ የራሱን ዓቂዳ ይዞ ከዋሃቢዮች የወረሰውን ተሽቢህን ይዞ መጣ። የእናቱን ጀበና መስበር ጀመረ። ሱብሓነላህ። አባቱን እህ ማስባል ጀመረ። አንተ እኮ ሙሽሪክ ነህ ማለት ጀመረ። በተስሪሕ እኛ እኮ እኔ የዚና ልጅ ነኝ ያለ አለ። እኔ የሐራም ልጅ ነኝ፣ አባቴና እናቴ ኒካህ የላቸውም ሙሽሪኮች ነበሩ ብሎ ተስሪሕ ያደረገም አለ። ሱፍዮች ስለሆኑ፣ መውሊድን ስለሚያከብሩ፣ መሻይኾቻቸውን ስለሚያከብሩ ያ ያስተሳሰራቸው ገመድ አንድ ሲልክ ላይ ይሄ ሱብሓ ይህቺ ክር ስላለች ነው አንድ ላይ የተሰበሰበው። ይሄ ፍሬ 100 ፍሬ ሲልኳ ስትበጠስ እኮ ይበታተናል፣ እዛም እዛም ይላል። ያቺን ሲልክ ለመገዝገዝ ነው የታገሉት፣ ከመሻይኾቹ ሊቆራረጡት፣ ከትልልቆቹ ሊበታትኑት፣ ታቅፎ እንዳይኖር። ስለዚህ አንድነትን አፍርሶ እንደገና ደግሞ የአንድነት አቀንቃኝ መስሎ መታየት ኺያና ነው። ሙስሊሙ ሰላም የነበረው ሙስሊም አንድነቱን በታትኖ ከዚያ ደግሞ እሱ የአንድነት አቀንቃኝ ነበሩ ሙስሊም ደግሞ የአንድነት ጸር አስመስሎ ማቅረብ ኺያና ነው። ስለዚህ አፍራሹ የሙስሊሙ የነበረበትን ሐል በታትኖት አሁን የደረስንበት ሁኔታ ላይ ያደረሰን ወሃቢያው እስቲራድ ከሆነ በኋላ ነው። ወደዚህ ሀገር መጥቶ ሸራቸውን ካሰራጩ በኋላ ነው። ሲመጡ እኔ ብዙም በእድሜ ገፋ ባልልም ግን ባለችኝ እስካሁን ባለሁባት ዑምር ወሃቢዮቹ ብቅ ብቅ ያሉ ጊዜ እነዚህ ሙነዘማዎች ይባል ነበር። ህፃኑ ነው የምንሰማው። ከመስጊድ የሚባረሩ ኡማው አንቅሮ የተፋቸው እነዚህማ እየተባለ ከተብሊግ ላይ ኹሩጅ እንደዚህ እየወጣን እንሰራ ነበርና አንዳንድ አካባቢዎች ላይ ስንሄድ ዱላ ዱላ ብትር ብትራቸውን አዘጋጅተው ይጠብቃሉ የአካባቢው ሰው። ከዚያ በኋላ እኛ በያን ወይ የሆነ ነገር ብለን ስንጀምር ማዳመጥ ይጀምራሉ። እስኪ መውሊድን ሊሳደቡ ነው፣ ሽርክ ሊሉ ነው ወይስ ምን? እንደዛ ካለ መዞ ሊደበድብ ማለት ነው። ሰው እንደዚያ አድርጎ ነበር የሚያያቸው ሰዎቹን። ግን ገንዘብ ሼኻችን እንደጠቀሱት አልማሉ ገጣ ዐወረሁም አሉ። የሚያፈሱት ገንዘብ በዚህ ላይ የሚደረገው ፈንድ የሚፈሰው ገንዘብ የእነሱን ዐወር ሸፈነላቸው እንጂ ሁሉ ነገራቸው የስህተት ጎዳና እንደሆነ ይታወቃል። እና ማለት የፈለግኩት ምንድን ነው፣ ይሄ የአንድነቱን መንገድ የናዱት ሙስሊሙን የበታተኑት እነሱ ራሳቸው ናቸው። ይሄ በሐበሻ ታሪክ ነው። ትንሽ ወደ ኋላ መለስ ስንል ከምስረታቸው ጀምሮ ከሙሐመድ ብን አብዱልዋሃብ መውጣት ጀምሮ ሙስሊሙ ምን ላይ ነበረ? ሙስሊሙ እኮ አንድ ኸሊፋ ነበረው።
ኹለፋዎች ቢቀያየሩም በተለያዩ ጊዜ የተለያዩ ነገሮች ክስተቶች ቢኖሩም ሙስሊሙ ግን ኸሊፋ ነበረው። የዑስማንያ ኸሊፋ የመጨረሻው ኸሊፋ አብዱልሐሚድ፣ ሱልጣን አብዱልሐሚድ ድረስ ኸሊፋ ነበረው። ሙስሊሙ የሚመለስበት አንድ ሆኖ የሚሄድበት ጎዳና ነበረው። ዕልሙን ያኒ ሱሉኩን ምኑን ይዞ። ከዚያ በኋላ ግን የመጣው ይሄ አንድነት ለኩፋሮች አይበጅምና ሙስሊሙን እንዴት አድርገን ነቀርሳ እንክተትበት፣ እንዴት አድርገን ይህን ካንሰር እንዝራበት ብለው ነው የሙሐመድ ቢን አብዱልወሃብ እሱን በዚያ መልኩ አንጸውት ሙስሊሙ ላይ የዘሩት ይህንን ካንሰር ማለት ነው። ይሄ ካንሰር እየመገመገ እየበላ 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 የሙስሊሙን አካል እንደዚህ በታተነው። እኔ እንደ ሐቂቃ ስናገር የሙሐመድ ብን አብዱልወሃብ ተከታዮች፣ እሱ ያመጣው መንገድም ሆነ የእሱ አትባዖች እስኪ ለኡማው ለሙስሊሙ መቼ ነው ታግለው የሚያውቁት? በሙስሊም ስም ይነግዳሉ እንጂ ሙስሊሙን መቼ ዲፋ አድርገውለት ያውቃሉ? መቼ ተከላክለውለት ያውቃሉ? እሱ የነበረበት አገር ከእነሱ ጋር ተሓሉፍ ያደረጉ ሰዎች አሉ ሼክ የሚባሉትና እንዲሁም ደግሞ አል ስዑድ የተባሉት ሁለቱ በአንድ አይነት አይደለ እንዴ? ሳዑዲ ላይ በአንድ ላይ ሕልፍ መስርተው አንድ ላይ ሆነው ቃል ኪዳን ተገባብተው ይሄዱ የነበሩት እነሱ አይደሉም እንዴ? አል ስዑዶች አይደሉም እንዴ? ፍልስጤም እኮ የአይሁዶች መሬት ናት ብለው የተናገሩት አሳልፈው መረጃ አለ፣ ከወሳኢቆች አሉ። ዝም ብሎ አፈ ታሪክ አይደለም የሚወራው፣ ወሳኢቆች አሉ ጽፈው ለነሱ ያስረከቡበት የሰሩት ስራ መዲና ላይ መካ ላይ የነቢዩን ዓለይሂ ሰላቱ ወሰላም አታሮች አጠፋፍተው የሰሓቦችን ቁቡር እንዳይታወቅ አድርገው ደረማምሰው ትልልቆቹን አታር በማይታወቁበት መልኩ ከኋላ የመጣው እስኪ ትልልቆቻችን የታሉ እንያቸው ቀብራቸውን እስኪ እንዳያገኘው አድርገው ደረማምሰው አጥፍተው፣ ነገር ግን እንደነ ሰማው አል ያሉት የሁድ ገጣሚዎች ሻዒሮች የሚታወቁ የነሱን ህንፃና የነሱን ቀስር ግን እስካሁን እየጠበቁት ይገኛሉ። እዚያው ይገኝ እንዳይነካ ተደርጎ ምንም ነገር አሳሩን እንዳይነካ ተደርጎ ሙዚየም መልክ ይጠበቃል። አንድ ነገር እንዳይጎልበት በነበረበት ቅርጽ እና ይዘት እንዲቆይ ተብሎ ቅርስ ሆኖ እንዲቆይ የነቢዩን ዓለይሂ ሰላቱ ወሰላም አታሮች አወዳድመው ስንት አባሮች ነበሩ በረካ የነበረባቸው የእሳቸው ምራቅ ቱፍታቸው የገባበት ሱብሃንአላህ። ያን ሁላ አፈር ሞልተው አጥፍተው ከምድረ ገጽ አጥፍተው ስንት ስንት ነገር አድርገው የአይሁዶችን ቅሪት ግን እስካሁንም ድረስ እየጠበቁላቸው ይገኛል። እነዚህ የማን ስሪት እንደሆኑ ይሄ አያጋልጥም ወይ? ለዚያ ነው ከዚያ ጊዜ ጀምሮ ነው ሙስሊሙን አንድነቱን የበታተኑት የሰባበሩት የመጡት። ሰባብረው አፈራርሰው ሲያበቁ ለሙስሊሙ አንድነት እንታገላለን ማለት ባዶ ውሸት ነው።
መልካም ሼክ ዑመር፣ ከዚህ በተያያዘ ጋር አንድ የሰማሁት ታሪክ አለኝ። እናንተ ማሻአላህ የሼክ መሐመድ ታጁዲን ከሳቸው የቀራችሁ ናችሁ። ብዙ ጊዜ ከሳቸው ጋር ነው የሚነሳው ስማችሁና የእሳቸው ደረሳ የሆኑ እዚህ አዲስ አበባ ውስጥ የሚኖሩ ሼክ ባለሳሳት ሼክ መሐመድ አወል ወይም ደግሞ ሼክ አህመድ አወል የሚባሉ አሉና አሱና ላይ እንኳ የፍቅህ ፕሮግራም ጀምረው ነበረ እና እሳቸው አንድ ያነሱልኝ ታሪክ ነበረና 80ዎቹ ላይ ሼክ መሐመድ ታጁዲን እኔ እና በርካቶቹ ነን ኮምቦልቻ ላይ ዋሃብዮች ይገሏቸዋል ተብለን በመኪና ጠፍተን መጥተን ነበር እኮ፣ ይህን ያክል ነበር የሚያሳድዱን፣ አህለሱናው እንደዚህ ነበር የሚያስጨንቁት ያሉበት ሁኔታ አለና እስኪ ከዛ ጋር የተያያዘ አስለን የመሰረቱን የአንድነቱን ሀበሻ ላይ ኢትዮጵያ ላይ የነበረውን መዋደድ ሙስሊሙ የነበረውን እርስ በርስ ፍቅር ሙሐባ የበታተኑትን በዚህ አማካኝነት ይህን አጣቅሳችሁ ብትነግሩን ከሼኻችሁም የነገሯችሁ ነገር።
ቢስሚላህ፣ ያው እንዳልከው አንድ እንሁን ምናመጣው እንደተባለው ከመጀመሪያ ሶስት ለሙስሊም እንዲህ አንድ እንሁን የሚባል ቀርቤ መልእክትም እንዲህ አይነት ቃልም አልነበረም። አንድ አባባል አለ። ሰውየው ዛፍ ላይ ወጥቶ ፈርቶታልና ጥላቱ ና ውረድ አልገልህም አለው ይባላል። አልገልህም ምን አመጣው አለ ና ውረድ ሲባል እና አንድነት የተባለው ምን አመጣው ከተባለ በዋሃብያ ነው። ስልህ ቅድም ዶክተር እንዳሉት ምንም አይደለም፣ የኢትዮጵያ ነው እኮ አሁንም ቢሆን የዓለም ሙስሊም አንድ ነው። አሁንም እንግዲህ መንግስት አንድ ሁን ስላለው ሳይሆን አንድ እንሁን ተብሎ ሳይሆን አንድና አቂዳው አንድ ያደርገዋል፣ ያስተሳስረዋል። በመዝሀብ እንተሳሰረ በአቂዳ እንተሳሰራለን። ሁሉም አኼራ ፈላጊ ነውና እንትን የለውም። አሁን ያነሳው ታሪክ እኔ 80ዎቹ አካባቢ እኛ ልጆችም ስለነበር ያው ፊቂ ሰፈር ነን ገና። ከዛ ወዲህም እኔ ወደ ኮምቦልቻም የገባሁት ወደ 90ዎቹ አካባቢ ነውና ግን በ80 85 ምናምን ዋሃቢ የሚባል አይታወቅም። ገና ሰፈር ሁነን ሶላዋት የማይወዱ ነቢን የማይወዱ ትልልቆቹን መሻይኾች የማይወዱ መጥተዋል አሉ ምናምን እየተባለ እንደ ገይብ እንሰማ ነበር እንጂ ብዙ አልነበረም። ትንሽ አልፎ አልፎ በተለይ 80ዎቹ አካባቢ ከዛ በፊት በቁጥር የሚገኙ አዲስ አበባ ላይ ትንሽ ሀጂ ሳኒ ሀቢብን የሚያናድዱ ካልሆኑ በስተቀር ብዙም አልነበሩም። ከ83 በኋላ ኢህአዴግ ሲመጣ ተከትለው ይመስለኛል ከዛ የመጡትና ከወሬ ያለፈ አልነበረንም። ግን በኋላ ሲመጡ እውነት ነው በሺዎችም ላይ ብዙ ነገር በነ ሀጂ መሐመድ ሳኒ ሀቢብ ጀምረው በነ ሼህ መሐመድ ታጁዲን ጊዜና በኮምቦልቻም ብዙ ነገር በደሴ ያው ሰርተዋል። ሲገቡ ስለ እኛን ዑለማ ገብተው የማስጠላት ስራ ይሰራሉ። እነሱ በማያውቁት ሴራ ይሰራሉ። ከዛሊከ ብዙ ነገር ያደርጋሉና በሳቸውም ላይ ብዙ አሳልፈውባቸዋል። አላኩል ያህል ከዛ ወዲህ እኛም ከመጣን በኋላ ያው ብዙ ያስተምሩ የነበረው እነሱ ናቸው። HIV ኤድስ የለከፈውና ውሃቢነት የያዘው አይዲንም እያሉ እንዲያውም ቫይረሱ ከዛ ይብሳል እያሉ ያስጠነቅቁ ነበር። ሁልጊዜ ታህዚር ነበራቸው። መውሊዱ ላይ ታህዚር አላቸው። ሙሐመድ ታጁዲን ከነ ኢብኑ ተይሚያ ጀምሮ ያለውን ታሪክ በሙሐመድ ብን አብዱል ወሃብ ያለውን ሁሉ ሁልጊዜ ተስዲር ስላሉ ለይህም ተብሎ ኮምቦልቻ አሁን ወሃቢያ የማይፈነጭባት ከተማ የምትባለው ያ መሰረት ስላለ ነው። በኢልም ላይና ብዙ ነገር ተደርጓል። እንደተባለው የተወሰነ ስልህ ከዛ ወዲህ የወሰዱትም አሁንም የሙስሊሙን አንድነት እኔ አናግተውታል ለማለት ያስቸግር። የወጡት ብቻ ስልህ መርዝ ነገር ትንሿ ትበቃለች። መጥፎ ነገር የሚገማ የሚሸት ነገር እኮ ትንሽም ቢሆን አካባቢውን እንትን ይላልና ነው እንጂ አሁን ቢሆን ከ195ቱ ሙስሊም እኮ አንድ ነው። የዓለምም የኢትዮጵያም ቢሆን ማለት ነው። የዋሃብያን ይዘውት የሄዱትን ይህም ከተማ ላይ አሁን ገጠር 500 300 200 የሚያቀራው መሻይኽ ያንኑ መስመሩን ቀጥሏል። ጠብቆ ነው የሚሄደው። በየከተማውም ያው በእነሱ የተያዙ አንዳንድ መስጂዶች ካልሆኑ በስተቀር መስጂዱን ቢያዝ ሰው ቀቡል አላረገም አላገኘም። አሁን የምናየው ስልህ እንደነሱ ጥረት በገንዘብ የገደሉትን ገለው የደበደቡትን ደብድበው የሚሰጡትን ሰጥተው ቢሆንም ሊሄድ አልቻለም። ስለዚህ አንድነቱን አፈረሱና ደግሞ 2004 አካባቢ አምስት ላይ ታስታውስ ከሆነ እንደገደሉት አንድነቱን እንዲያፈረሱ ስለሚያውቁት የአንድነት ሶደቃ የሚሉት ነገር ነበረው። ገለውም ሶደቃውን አውጥተውለታል እኮ እነሱ አንድነት አያውቁም እኮ። የአንድነት ሶደቃ የሚባል በታሪክ በሸርም አናውቅም። የሞተ ነው አይደል የሚሶደቅለት። እነሱ ገደሉት፣ መልሰው ያን የገደሉት እንደሞ ቆፍረው አውጥተው አሁንም አንድ እንሁን ይላሉ። አንድነቱ አሁንም ሊኖር አይችልምና ሙስሊሙ አንድ ይሁን የተባለው እነሱ ከመጡ በኋላ እንዲህ አይነት ሙስሊሙን ለሁለት ለመክፈል ባይሳካም የተወሰነ ቡድን ይዘው የሚያስጮሁት ነበር። የተለያየ ዓላማ ቢኖረው ግማሹ የመንግስት ጥላቻ ያለበት ይኖራል፣ ግማሹ በግብርም ይሁን በታክስ፣ ግማሹ የፖለቲካ ችግር ያለበት፣ ግማሹን የሌለ ውሸት መቼም شعارهم الكذب በአጠቃላይ ሙፍቲም እንዲያሉት ጸጉራቸውም አጥንታቸውም ደማቸውም በውሸት የተቦካ የተሰራ ነውና ውሸት መቼም ምንም የሰው ልጅ በአቅል እንደው ይሆናል ብሎ የማያስበውን ነው የሚፈለስፉትና ያው በውሸት ቀስቅሰው ያስጮሁት ነበርና ይህን ከኔም ከዶክተርም የበለጠ እንግዲህ የ80 90 ዓመት እድሜ ያላቸው ሙፍቲ መግለጫውም ላይ ከአሁን በፊት እንዲህ ሁለት አይነት የተዝጎረጎረ ሙስሊም አይተንም ሰምተንም አናቅም እንዲያሉት አይታወቅም። ሙስሊም የደቡቡም የሐረሩም የሱማሌውም የአፋሩም በአጠቃላይ አንድ ሼህ ካለ ይሄዳል፣ ይዘይራል። ረመዷን ከተባለ እንደ እንዲያና ይሄዳል፣ ከየትም ይመጣል እንጂ በብሔርም በክልልም በአቂዳም ሀታ የተከፋፈለ አልነበረም። ስለዚህ አንድነቱን አፈረሱት። ሙስሊሙን የገደሉን ገለው ስም የሰጡትን ሰጥተው ፍቅር እንግዲህ የእነሱ ትልቁ በላ እነሱ ከመጡ ወዲህ የህብረተሰብ ፍቅር ጠፋ። ከሌላው ሃይማኖት ጋር አብሮ ይኖር የነበረውን ከዛ ጋር ያለውን ነጣጠሉት። እዛ አብሮ የነበረውን አንድ መስጂድ እየሰጀደ መጠላላት፣ መደባደብ፣ መስጂድ መደብደብ፣ ደም መፍሰስ ምናምን እኮ የታየው ከነሱ ወዲህ እንጂ ከዛ በፊት መስጂድ ገብቶ ድምፁን እንኳ ከፍ የሚያደርግ አልነበር።
መሻይኾችን ቀርቶ ትልቅ ሰው በእድሜው እንኳ ከሆነ የሚደፍር የሚያዋርድ አልነበረም። ሙስሊም ሆኖ የሚዋሽ አልነበረም። ሀታ በሌሎች ሃይማኖት እንኳ ተከታይ እኮ ምንድን ነው የሚባለው? ሙስሊም ተዋሸ ነገር ተበላሸ ነበር እኮ የሚባለው አይደለም እንዴ? አሁን ዋሾ የሚባለው ማን ነው? ሙስሊሙ ነው። አሁን ጺም ያየው ካለ እኮ በቃ አጭበርባሪ የትም ግባ ከእነሱ የሙስሊሙ ገጽታ የተበላሸው፣ የሙስሊሙ ስነ ምግባር የተበላሸው፣ የሙስሊሙ ፍቅር የጠፋው፣ የሀገር ፍቅር የጠፋው እነዚህ ሰዎች ከመጡ በኋላ። እነዚህ ሰዎች ዙረህ ግን ማንነታቸውን ስትነግራቸው ምን ይሉሃል? አንድነታችን አትከፋፍሉን አትቦርቡሩን ይልሃል። እማንከፋፈለውማ ቅድም እንደተባለው የነ ሙሐመድ ብኑ አብዱል ወሃብ ኪታብ እነ ፈትሁል መጂድ የሚባሉ አሉ፣ እነ ኢርሻድ አሉ፣ እነ ኡሱለ ሰላሳ ብዙ መርዞች አሉ። እነዛ በአጠቃላይ ተለቅመው ከኢትዮጵያ ይውጡና ይህንን አቂዳ አስታውካው አይወጣላቸውም። የሚወጣላቸው ከሆነ ያን ይትፉና ወደ ነበረው ስንመለስ አንድነቱ ሊመጣ ይችላል። መርዝ ይዘው እዚህ ላይ መርዛቸውን እየረጩ አንድነት እንዴት ነው ሊመጣ? የአንድ ነገር ሕክምና የሚሰጠው እኮ በሽታው ሲታወቅ ነው። አሁን በመንግስትም እንደተባለው ያው መጀመሪያ ላይ ሲመጡ ጠቅላይ ሚኒስትሩም የመደመር ፍልስፍና ይዘው መጥተው ስለነበር ግን መታየት ያለበት ማን ከማን ጋር ነው የሚደመረው የሚለው መታየት ነበረበት። አንድነቱ መድኃኒት ነው ከተባለ መጀመሪያ በሽታው ምንድን ነው ተብሎ በሽታው መታወቅ ነበረበት። ሰውየው ግፊት ነው የያዘው፣ ሱካር ነው ያለበት ወይስ ካንሰር ነው ያለበት? ተመርምሮ በሽታው ሳይታወቅ መድኃኒቱን፣ የአንድነቱ ችግር ማን እንደው ሳይታወቅ አንድ ሁኑ ብቻ። ይሄ አንድነት እኮ በመንግስት ስለተሰበከ አይደለም። እንደውም የሃይማኖት መሪዎች ነበሩ መንግስት ላይ ችግር ከተፈጠረ ተቆጥተው የፖለቲካን ሰዎች ሊያስታርቁ የሚችሉት እንጂ መንግስት ህግ ነው የሚያስከብረው እንጂ መንግስት ሰብኮ ለሙስሊሞቹ ከሙስሊሞቹ የበለጠ አውቆ ሊያፋቅር አይችልም። ለምን? የሃይማኖትም ስላለ አይደለም ማለት ነው። መንግስት ህግ ያስከብራል። ግን የሃይማኖት መሪዎች ከየትኛውም ሃይማኖት ይሁን የሃይማኖት አባቶች ናቸው ከተባሉ ፖለቲከኛም ችግር ይኑርበት እንደ ሀገርም ሌላ መጸኛን መክረው የሚያስተካክሉት እነሱ። ነገሩ በተገላቢጦሽ ሆነና አስታራቂው መንግስት ሆነ። ይሄ ባልከፋ ችግር የለም ነበር። ግን መታወቅ መጠናት የነበረበት በሽታው ታውቆ ለዛ ለበሽታው መድኃኒት ቢሰጥ ኑሮ ጥሩ ነገር ሊሆን ይችል ነበር። ዝም ብሎ በሽታው ሳይታወቅ መድኃኒት ነው ተብሎ አንድነት ተባለ። አንድነቱ ግን ማንን ጎዳ? አህለሱና ወልጀማዓ ነባር የነበረውን ስንት ደክሞ ጥሩ በሰራው መስጂድ መስጂዱን ተቀማ። ለስንት ዓመት ያስተማሩት ሸይኾች ተባረሩበት። ለስንት ዓመት እንትን የነበረውን ተቋሙን ከማስወሰድ ውጭ አህለሱና ወልጀማዓው በተለይ ሱፊያው ይሄ ከ195 የሚሆነው ሙስሊም ከአንድነቱ ማትረፍ ሳይሆን ከአንድነቱ እነዚህን መርዛም የሆኑ እባቦችን ሰዎች መጥተው ነደፉት። በሐቂቃ እንደነ ሙፍቲ ያሉ አለቀሱ። እኔ አሁን ለኢትዮጵያ የሙፍቲ ብቻ እንባ ምን በላይ ያመጣል ብዬ አስባለሁ። ሳላቃቸው ጠዋት ማታ እኔ ባመጣሁት ጉድ በሐቂቃ በሐቂቃ ደም እያለቀሱ ነው የሚነግሩህና ይሄ ብቻ ሌላ በላ ካላስከተለ ምንም የሚያተርፈው ነገር የለምና የአንድነቱ ቅድም እንደተባለው ችግሩም እነሱ ናቸው። ደግሞ ዙረውም አንድነትን የሚሰብኩልን እነሱ ሆኑ። ይህን ግን ስለሚጠቀሙበት ነው። እነሱ አሁንም ቢሆን የሙጭ በቃ እንትን ብለው እኮ ከይህን ነው አንወጣም የሚሉት ያውቁታል። ስልህ አሸባሪ ማን እንደሆነ ይሄ አስተምሮት ብሎ ማለት እና አይኤስን የፈለፈለ ነው፣ እነ ቦኮ ሐራምን ያወጣ ነው፣ በቅርብ አልሸባብን እዚህ ያለበት ነው። የዓለም ሕዝብ ስለሚያውቃቸው ከዚህ ከሙስሊሙ ህብረተሰብ ወጣ ካሉ ከባህር የወጣች አሳ ህይወት አይኖራትም፣ ይጋለጣሉ። ሁሉም ያውቃቸዋል። ሙፍቲም ሲሉ ነበር በየክልሉ አሁን በእኛ ውስጥ ተሸፍነው ነበር፣ አሁን ወጥተዋል ብለዋል እኮ። ሌላውም አካል ስለሚያውቅ የሚጮኸው ለዛ ነውና የግዴታ ግን ምን ሆኖ እንደ ካንሰር እዚህ ሆኖ መጥምጠን እናንተን ጨርሰን እኛን ተቋማችሁንም እንያዘው መስጂዳችሁንም እንያዘው ሙስሊምም ተብለን እኛ እንጠራ። ኧረ ተው አይደለህም ሌላ ችግር አለ ሙስሊም ብቻ ብለህ ጥራኝ፣ በቃ መሸፈኛ አድርገው። ስለዚህ ያው አንድነቱ በዚህ ነው የመጣው እንጂ ታሪክ የትናንትና እኮ ነው የ25 ዓመት የ30 ዓመት ታሪክ እስከሆነ ድረስ ሙስሊም በዚህ አይነት አንድነቱ ተቦርቡሮ በዚህ አይነት መከራውን አይቶ በዚህ አይነት አይደለም ለራሱ ለሌላው ለጎረቤቱ እንኳ እንደዚህ መከራ የሆነበት ጊዜ የለም። ይሄ ግን ለኢትዮጵያም ለዓለምም በቃ መርዝ ይሆን አስቸጋሪ የሆነ አስተምሮ ስለሆነ ነው እንጂ ሌላ ምክንያት ምንም የለውም። የጥቅምም አይደለም ለማለት ነው።
አመሰግናለሁ። ወደ ቀጣዩ እንለፍ። የቀጣይ ሙፍቲ መግለጫቸው ላይ ያነሱት ነጥብ ነበረ። ለሁሉም ለሙስሊሙ ሙስሊም ላልሆነው ጥሪ ያቀረቡበት መግለጫ ላይ እንደዚህ ተናገሩበታልና ይቺን ይዘው በተለይ በዋሃብያው በኩል ያለው ቡድን እንዴት ሌላ እምነት ተከታይ ለሌላ እምነት ተከታይ ጥሪ ያደርጋሉ? እንዴት ሌላ እምነት ተከታይ በዲናችን ላይ ምን አገባው ወደሚል አቅጣጫ አዝማሚያ እየወሰዱ ሲያናፍሱት ነበርና ከመግለጫው አንጻር እናንተም እዛው ስለነበራችሁ እንዴት ነው ይሄ እውነት ነው? ያ ሙፍቲ ለእነሱ እንዳሉት ለእምነቱ ነው ጥሪ ያደረጉት ወይስ ጥሪ ያቀረቡበት angle እንዴት ነው የነበረው የሚለውን እስኪ እናንሳ።
የመግለጫው ይዘትን በትክክልና በደንብ ያደመጠና የተከታተለ ሰው የሙፍቲ ሀሳብ ምን እንደሆነ በትክክል ይረዳል። ሀሳባቸውን ማንሻፈፍ ወይ ደግሞ ማስተላለፍ የፈለጉትን መልእክት አንሻፎ ለሰዎች ሰውን ማጥመጃ፣ እሱ ለሚፈልገው ዓላማ ሰውን ማጥመጃ አድርጎ መጠቀም የፈለገ ሰው ካልሆነ በስተቀር ጤነኛ አስተሳሰብ ያለው ሰው፣ ጤነኛ እይታ ያለው ሰው የሙፍቲ ንግግር ትክክለኛ ነገር እንደሆነ ይረዳል። ጉዳዩ የዲን ጉዳይ ነው፣ የኡመቱ ጉዳይ ነው፣ የህዝበ ሙስሊሙ ጉዳይ ነው። የምንኖርባት ሀገር ሙስሊሞችን ብቻ ያቀፈች ሀገር ሳትሆን ሌሎችም አሉባት። ያኒ ክርስቲያን ወገኖች አሉ፣ ሌሎችም አብረው ይኖራሉ። እና ይሄ በሙስሊሙ መካከል ላይ ያለው ወይ ደግሞ በሙስሊሙ ስም ተለጥፎ እያስቸገረ ያለውን ጉዳይ ክርስቲያኑም እስካልተረዳው ካላወቀው እና የእሳቸውን ትክክለኛ አካሄድና የያዙትን አቋም በትክክል ሌላው ወገንም ካልተረዳው እነዚያን ለተሳሳተ ዓላማ ሊጠቀሙባቸው ይችላሉ። ስለዚህ የሙፍቲን ወይ ደግሞ ሙፍቲ የእሳቸው ብቻ አቋም አይደለም። በነገራችን ላይ አህሉ ሱና በጠቅላላ ይለው የነበረውን ሱፍያው ይጠብቀው የነበረው መልእክት ከአፋቸው ከአንደበታቸው አወጡት እንጂ ሁሉም ሙስሊም ይጠብቀው ነገር ነበር ይሄ ጉዳይ። ሁሉም ሙስሊም ሀገራችን የጋራ ሁላችን የምንኖርባት ሀገር እስከሆነች ድረስ ህዝበ ክርስቲያኑ ከህዝበ ሙስሊሙ ጋር ሆኖ በእምነቱ ጉዳይ ያግዘው አይደለም። ሀገራዊ ጉዳዮች አሉ። የሀገርን ሰላም ማስከበር፣ ሀገርህን ከጥፋት ኃይሎች መታደግ፣ ሀገርህን የተረጋጋችና ሰላማዊ ሀገር ማድረግ የጋራ ጉዳይ ስለሆነ የኛም ክርስቲያኖችም ሌሎችም እምነት ተከታዮችም ማድረግ ያለባቸው ነገር ስለሆነ ህዝብ ያኒ የኢትዮጵያ ህዝብ በጠቅላላ እንዲያውቅላቸው ነው ሀጂ ወይም ሙፍቲ ሁሉን ነገር የተናገሩት እንጂ አቋማቸው የተለየ ሆኖ አይደለም። አንዳንዶች አሁን እንዳንሸዋረሩት። ስለዚህ እናንተ የምትሄዱበት ዓላማ ከክርስቲያኖች ጋር እየተመሳጠራችሁ ወይም ከእነሱ ጋር ውስጥ ለውስጥ እያወራችሁ ሙስሊሙን ለመጉዳት ነው ብለው ነው የገለበጡት። የትኛው ሙስሊም? ህዝበ ሙስሊሙ እኮ ከሙፍቲ ጎን ነው ያለው። እውነታውን የተረዳ ሐቂቃውን ያወቀው ሙስሊም ከሙፍቲ ጎን ያለው። ሙፍቲ ራሳቸው ናቸው ሙስሊሙን ራሱን ሊያስጎዱት እንደገና ከሌላ ጋር የሚመሳጠሩት እንደው እንደ ሳቢ ራሱ የራቀ ነው እና ያዩበት እይታ የተንሸዋረረ እይታ ነው። እኔ ይመስለኛል በትክክል ተረድተውታል። የሙፍቲን አቋምም ምን እንደፈለጉበትም ተረድተውታል። ግን እንዴት አድርገን የትኛውን ንግግር የትኛውን ቃል መዘን ሰውን ሙፍቲን እናስጠላቸው ነው ይሰሩት የነበረ ነገር። አንዳንድ ክርስቲያን ወገኖች በፖለቲካ የታወቁ ሰዎች ለህዝብ መብት እንቆማለን እንታገላለን ብለው ፖለቲካ ላይ የተጠመዱ ሰዎች እነሱ ወሃቢዮች ድምጻችን ይሰማ ብለው የተንቀሳቀሱ ጊዜና 17ቱ ኮሚቴዎች የተባሉት የታሰሩ ጊዜ እኮ እነዚያው ሲጮሁላቸው ነበር። እነዚያ ማለት ነው ሙስሊም ያልሆኑት ሰዎች። እኔ አስታውሳለሁ፣ ቪዲዮም አይተናል፣ ያየነው የቆየነው ጉዳይ ነው። ክርስቲያን ሆኖ አላሁ አክበር ሲያስብላቸው ነበረ፣ ስም ሳንጠቅስ ማለት ነው። ከኢትዮጵያ ውጭም አሜሪካ ላይ ሌሎችም እና ያንን ሲያስተጋባላቸው የነበረ ሰው ሁላ ሲያግዛቸው የነበረውን ሁላ አሁን አጀንዳውን ቀልብሰውት እነሱ ከእናንተ ጋር ታይተዋልና እናንተ የምትሉትን ወይ ሙፍቲ የሚሉትን ደግፈዋልና ስለዚህ ይሄ ጉዳይ ክርስቲያኖች ያሴሩት ወይ ደግሞ ከእንደዚህ ከእንደዚህ ማህበር ጋር የተሴረ ሴራ ነው ማለት ነው አሉ። አላሁ አክበር። እኛ ሙስሊሞች የራሳችን አቋም አለን። ማንም አቋማችንን لا يملي علينا أحد፣ እንዲህ ነው መሆን ያለባችሁ፣ እንዲህ ነው መሆን ያለባችሁ ብሎ የሚነግረን አያስፈልገንም። እኛ ለምን ከዑለማዎቻችን ጎን ነና፣ ዑለማዎቹ ናቸው የሚያመላክቱን፣ ብርሃኖች እነሱ ናቸው። ይሄ መሆን አለበት። ናም ማዕሱም አይደሉም። ሳት ያለው ጊዜ ደግሞ ይመለሳሉ። መስሏቸው እንደው በጥሩ ልቦና በሆደ ሰፊነት አይተውት መስሏቸው ከትንሽ ጊዜ በኋላ ደግሞ መለስ ይላሉ። ያኔ አቋማቸውን ቀጥ አድርገው ሲወስዱት ሙስሊሙ አብሮ ተከትሎ ይሄዳል እንጂ ሌላ ሰው መጥቶ ሌላ አካል መጥቶ ላ ክርስቲያኑ ወላ ምናምኑ ወይም የመንግስት አካሉ መጥቶ አይደለም ሙስሊም እንዲህ መሆን አለበት ብሎ የሚነግረን። እኛ አላህ እንዳዘዘን የምንሆን ሰዎች ነን። በዚሁ አጋጣሚ የአንድነት ጉዳይ ቅድም ስለተነሳ ከዚያ ተነስቶ ነውና ጉዳዩ የመጅሊስ ወይም የህንፃ የቢሮ የመኪና ጉዳይ ብቻ አይደለም። ይሄ ጁዝእ ነው። ጉዳዩ ከዚህ በጣም የሰፋ ነው። ከዚህ በጣም የሰፋ ነው። ዓቂዳህን ሊያፈርስብህ ከመጣ ጠላት ጋር የኡማውን ዓቂዳ ድፍርስርስርስ አድርጎት አኺራውን ሊያበላሽበት ከመጣ ጠላት ጋር የሚደረግ ጦርነት ነው። ይሄ ህንፃ ልውሰድብህና ልውሰድብህ አይደለም። ድንጋይ ቢሄድ ሌላ ድንጋይ ይመጣል። መሬት ቢሄድ ሌላ መሬት ይመጣል። መኪና ቢሄድ ሌላ መኪና ይመጣል። ይሄ አይደለም የዱንያና የግንብ የቤት ጉዳይ አይደለም የሚያስጨንቀን። ተቋሙ እኮ መጅሊስ የሚባለው ተቋም እኮ የዛሬ 40 ምናምን ዓመት የመጣ ተቋም ነው። ከዚያ በፊት ስሙም አልነበረም። መጅሊስ ሲባል ያው የሐድራ መጅሊስ ተብሎ ካልተወሰደ በስተቀር ስሙም አልነበረም፣ ተቋሙም በዚያ ይዘት አልነበረም። ከዚያ በፊት ግን ሙስሊሞች ነበሩ ሀገራችን ላይ፣ ዑለማዎች ነበሩ፣ መሻይኾች ነበሩ፣ ዓቂዳ የሚያስተምሩ፣ ተውሂድ የሚያስተምሩ፣ መንሃጃቸውን ጠብቀው የሚሄዱ ሰዎች ነበሩ። ያ ረጅም ጊዜ ያስቆጠረው እውነተኛው መንሃጅ እንዳይደፈርስ ነው እየታገልን ያለ ነው። ይህን ያነሳሁት ለምንድን ነው? አንዳንድ የጠበበ እይታ ያላቸው ሰዎች ለምንድን ነው እናንተ በመጅሊስ ጉዳይ የምትጨቃጨቁት? ግራ አጋባችሁን እኮ የሚል አለ። በቃ ወይ ተውላቸው የሚል አለ። ይሄ ጉዳይ ቤትን፣ ድንጋይን፣ ተቋምን የመተው ትንሽ ጉዳይ አይደለም። ግን ውስጡ ተሰግስገው የሚሰሩት ስራ ከገቡ በኋላ የሚያበላሹትና የሚያፈስዱትን በመስጋት እንጂ ቤቷና መኪናዋ መሬቱ አይደለም ጉዳዩ። እነሱም ቢሆን ነዓም በገንዘብ ሲደለሉ ይታያሉ፣ ምንም ጥርጥር የለም። ሲሸጡ ሲለወጡ አቋማቸውን ሲቀያየሩ የምናየውም ለዚያ ነው። ግን በዚያ ብቻ የሚቆሙ ሰዎች ግን አይደሉም። በዛ ብቻ የሚቆሙ ሰዎች አይደሉም። ለምን ከኋላ የሚገፋቸው አላማቸውን አሳኩልን ብሎ የሚገፋቸው ኃይል አለ። ከውጭ በኩል የሚመጣ ፈንድ አለ። ስለዚህ ዋና target ኣቸው ዓቂዳን ማምከን ነውና እኛ ደግሞ ለሱ ዲፋዕ ማድረግ አለብን። ለዚያ አንድነት ሲባል መንግስት አንድ ሁኑ ስላለ ወይ ደግሞ ህዝቡ አንድ ሁኑ ስላለ አይደለም የምታደርገው። ምንን መሰረት አድርገህ ነው አንድ የምትሆነው? አላህ ባዘዘን መልኩ አንድ ሁኑ واعتصموا ተብሎ እኮ ዝም አልተባለም። ቢሐብሊላህ የሚላለው እኮ። ስለዚህ መርህን መሰረት ያደረገ አንድነት ነው የታዘዝንበት። ባዶ አንድነት አይደለም፣ የውሸት አንድነት አይደለም። እንደው ለማንሳት ያክል የውሸት አይሁን፣ አንድነታችን እውነተኛ ይሁን ብለን ነበር ባለፈው ስንከራከር የነበረው። አንድነት የሚለው ከተቋም በላይ የሰፋ ጉዳይ ነው። ተቋም እንዳልኩት የዛሬ 40 ምናምን ዓመት የመጣ ተቋም ነው። ይሄ ተቋም የኛ ተቋም እንደዚህ እያሉ ሙጭጭ የሚሉበት ነገር ይሄ የጅል ለቅሶ ነው የሚሆነው፣ ዝም ብሎ የሞኝ ለቅሶ። እውነተኛው ጉዳይ ግን ይሄ አንድነት የተባለው መሰረታዊ ጉዳይ ይሄ ከተቋሙ በላይ ነው፣ የሰፋ ነው። እንዴ መጅሊስም ሳይኖር እኮ ሙስሊሙ አንድ ነበረ። በዑለሞቹ በመሸይኾቹ በመጣው መንሃጅ አንድ ነበረ። ስለዚህ እኛ አንድ እኮ ነን ብለው ሲመጡ ቅድም ሼህ ዑመር እንዳሉት አንድ ነው የሚለው ምን አመጣው? አንድ አይደለም እንዴ? ተሕሲሉ ሐሲል በቃ ያለውን ነገር እኮ እንደገና እኮ እንዲኖር አታደርግም። አለ እኮ በቃ ያለው ነገር እንዲኖር አታደርግም። ይሄንን የሚጮህ ወይም የሚጣራ ሰው የሆነ ያሰበው ነገር አለ ማለት ነው። እሺ ከእናንተ ጋር አንድ ሊሆን ከሆነ እኛን ምሰል፣ እኛን እናንተን ልምሰል ማለት ስለሆነ ተፈደል እኛን መስለህ ግባ ነው። እኛ ሰነዱ ላይ ውይይት ሲደረግ ባለፈው ማለፍ አለበት ነበረ። ይለፍ ዝም ብሎ ይዘለል ነበር። እነሱማ ምንም ባይጻፍ ደስ ይላቸዋል። ምንም ነገር ባይጻፍ፣ ኧረ ምንም ነገር በቃ ተግበስብሶ ይግባ ነው። ተጻፈ። ሲጻፍ ደግሞ መብራራት ያለበት ቦታ ላይ ቆም ብለን ይሄ መብራራት አለበት ያለን ጊዜ ጩሁ። ምን ያስጮሃል? ምን ያስጮሃል? ውስጥ እኮ ሸር ያልያዘ ሰው እኮ አይጮህም፣ ሁዱእ ነው። እቺ ትንሽ ትፍታታ ይገለጽ ሲባል ላ ላ ላ ላ ጊዜ መፍጀት አያስፈልግም። 3 ዓመት አቃጥለናል፣ እንደዚህ ተደርጓል። ውሸት ነው። 3 ዓመት አላቃጠልንም። ይህንን ህጉን ከ3 ዓመት ጀምሮ አይደለም የረቀቀው። ይህ መታወቅ አለበት። ከዚያ በኋላ ጀምሮ ረቆ 3 ዓመት ሙሉ ሲፋተጉበት ቆይተው አይደለም። ይሄ አንዳንዴ ውሸቶች መቀረፍ አለባቸው። 3 ዓመትም ይፍጅ ግድ የለም። ፈጅቶም ያላለቀ ከሆነ እኮ ምን ግድ የለም፣ እንደገና አሁንም አይተን እናስተካክለዋለን። ያልተፍታቱ ነገሮች ይብራሩና በስነ ስርዓት ይቀመጡ። አንድነቱን እውነተኛ አንድነት ከፈለጋችሁ ሸርጦቹ ይሄ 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 ነው ተብለው ይቀመጡና ይሄው አንዱ ነው ሲባል ነው። አይ አይ እኛ የፈለግነው እሱን አይደለም፣ እኛ የፈለግነው እሱን አይደለም። ታዲያ ምን እንደምትፈልጉት? በስመ ኢስላም ሁሉም እንዲገባ ነው የምንፈልገው። እየታዘብኩት ነገር ሱፊ ሰለፊ ማለት የለብንም፣ ሱፊ ሰለፊ ማለት የለብንም ይልና ምንድነው ለነዛ በጣም በብዛት እንትን ተሰጣቸው እያለ የሚጮኸው ማለት ለነማን ስትለው ሱፊ ሰለፊ የለም አላልክም እንዴ? በዛ በአፍህ እንደገና መልሰ በዛ በኩል ያለው ነው ድምጽ እየተሰጠ ያለው፣ እነሱ ናቸው የሚናገሩት፣ የኛ እድል አይሰጠ የኛ እነማን ናቸው እናንተ? ስለዚህ አንተ ራስህ በተግባር ኢቅራር እያረከው ያለው ሁለት የተለያየ ቡድን አለ ብለህ ኢቅራር እያረክ በንግግር ግን በባዶ ምን ትላለህ? አይ የለም መለየት የለበትም አንድ ይሁን አንድ ይሁን ሲባል እንዴ አንድ ሆነ ሁለት አለ እንዴ? እንዴት ነው ነገሩ? ግራ የሚገባ እኮ ነው። እነሱ አንድ ይሁን የሚሉት ነገር ሐቂቀተን ለጤናማ አእምሮ ማይገባ ነገር ነው። ሁለት እዚህ ጋር አህሉል ሐቅ፣ እዚህ ጋር አህሉል ባጢል አሉ። እዚህ ጋር ተውሂድን የሚያምኑ ሰዎች፣ እዚህ ጋር ደግሞ ተጅሲም ያላቸው ሰዎች አሉ። አላህን አካል ነው ብሎ የሚያስብ ሰውና አላሁ ተዓላ የአካል ፈጣሪ እንጂ አካል አይደለም በሚል ሰው የሚሉ ሰዎች ሁለቱ አንድ ናቸው። ሁለቱን አንድ ማድረግ ስንፈልግ ምንድን ነው የምናደርገው? ወደ እውነተኛው ጎዳና የተሳሳተው ይምጣ ነው እኮ። ሁለቱም የተለያየ መንገድ ላይ ሆናችሁ አንድ ናችሁ የሚባለው ነገር አይሆንም። አንድ ናችሁ ይሄ አይዋጥም። ለዚያ ነው ከውሸቱ ወጥተን ወደ እውነተኛው እንምጣ ሲባል ነው። ይሄ ሁላ የእነሱ ችግር ነው።